የማይሆን መስሎኝ፣ የማይሳካ መስሎኝ፣ የማይሰምርልኝ መስሎኝ፣ የጠበቅኩት ተስፋ ያደረግኩት ለእኔ የሚሆን እስከማይመስለኝ ድረስ ተጨንቄ ነበር። አንዳንድ ጊዜ ከሰማኋቸው ፍንጮች የተነሳ ያንን ፍንጭ ተንተርሼ በቃ አለቀልኝ፣ ከዚህ በኋላ ተስፋ የለኝም፣ ወደ ቀድሞ ሕይወቴ ልመለስ፣ ወደ ቀድሞ የሥራ ሕይወቴ ልሂድ፣ እሱ አያሳፍረኝም። ምናልባት አንዳንድ ነገሮችን update ማድረግ ይኖርብኝ ይሆናል። ነገር ግን እሱ ይሻለኛል፣ ተቀጥሬ እሰራለሁ፣ የራሱ ሕግ የሌለው ለሰዎች ባሪያ ይሆናል የሚል አመለካከትና ፍልስፍና ስለነበረኝ ያንን ጥዬ አሁን ያለሁበት ሁኔታ ላይ ተገኘሁ። ለሚመለከታቸው ሁሉ ሀሳቤን አጋራሁኝና የራሴን መጽሐፍት ቤት እንድከፍት process ጀመርኩ። ከበስተጀርባዬ ምህረትና ቤተልሔም የሚባሉ ሁለት መንትያ እህቶቼ በሀሳብ፣ በጊዜ፣ በገንዘብ በሚችሉት ሁሉ support እያደረጉ ያንን ጉዞ ጀመርኩት። በነዛ ሂደቶች ውስጥ ተስፋ የሚያስቆርጡ አያሌ ሁኔታዎች ይፈጠሩ ነበር። በቃ ዛሬ ተሳካልኝ፣ ዛሬ እይዘዋለሁ፣ ዛሬ መስሪያ ቦታዬን እረከባለሁ ብዬ ሲሄድ የመስሪያ ቦታው ይፈቀድልኝና አፈጻጸሙን ደግሞ ለመተግበር በርካታ ቀናት፣ ሳምንታትና ወራቶችን ፈጅቶብኝ እጅግ በጣም ተስፋ አስቆርጦኝ ነበር። ያንን ሁሉ ሳስብ እውነት ግን እውን ይሆን ይሆን? ተስፋ ያደረግኩት ያለምኩት ይሆንልኛል ብዬ መንገድ የጀመርኩበት አዲሱ ምዕራፌ ይሰምርልኝ ይሆን? ይሳካልኝ ይሆን? እያልኩኝ በተስፋ እንዲሁም የተስፋ ዳቦ እየበላሁ ስማቀቅ ስሳቀቅ ነበር። በአጠቃላይ ይህንን የራሱ ሕግ የሌለው ሰው የሰዎች ባሪያ ይሆናል የሚለውን አመለካከቴን ይበልጥ አጠናክሬ የማስበውን እቅዴን ለመፈጸም በማደርጋቸው የህይወት ጉዞዎችና ሂደቶች ውስጥ 2 ዓመት ፈጅቶብኛል። ከዚያም በላይ በአመቱ አንድ ልሰራበት የምችልበት ቦታ ተገኝቶልኝ እድሉ ተመቻችቶ ስራ ጀመርኩ። ደስ ይል ነበር። በጣም አሪፍ የስራ እንቅስቃሴ ውስጥ ገብቼ ነበር። ከነዚህ ከእህቶቼ ጋር እንዳልገናኝ ስልክ ተወስዶብኝ ስለነበር ለ9 ወራቶች እንዲሁ ሳንገናኝ ከረምን እና መጥፋቴ ምናልባት ቅር ካሰኛቸው ብዬ ሰጋም ነበር። ግን ቅር አልተሰኙብኝም። ምክንያቱም በጣም ይወዱኛል፣ እኔም እወዳቸዋለሁ። ከነዚህ 9 ወራት በኋላ በጣም በሚገርም ሁኔታ በቋሚነት ለ6 ወር ስራዬን ከሰራው በኋላ በአዲስ አበባ ከተማ ውስጥ ልማት የሚባል አዲስ ስትራቴጂ ተፈጠረና እኔም እንዲሁም ደግሞ በርካታ ጥቃቅንና አነስተኛ ኢንተርፕራይዝ የተደራጁ ወጣቶች የመነሳት ግዳጅ መጣብን። ያንን ስፍራ ለቀን ወጣን። አመት እንኳን በአግባቡ ሳንሰራበት ኮሪደሩ ሲጀምር በቃ የኔ ዕጣ ፈንታ እዚህ ላይ ያበቃል ብዬ ተስፋ ቆረጥኩ። በተስፋ መቁረጥና ተስፋ ባለመቁረጥ መካከል ላይ ሆኜ እንዲሁ እንደ ዥዋዥዌ ወዲያና ወዲህ እየተንዠዋዠውኩኝ የልማቱ ፕሮግራም ተጀመረ። እኔም ስራ ቆምኩ። ለበርካታ ቀናት፣ ሳምንታት፣ ለ6 እና ለ7 ወራቶች ከስራ ገበታዬ ታገድኩ። በመጨረሻም የማያልቅ ነገር የለምና ተሰርቶ አለቀ። በጣም በሚያምር ሁኔታ ሱቃችንም ጭምር ተሰርቶ ልክ ፕሮጀክቱ ተጠናቀቅ የእናንተ አይደለም ተባለን። በመሃል ቤት ግን ሰቀቀኖች ነበሩ። እውነት ለእኛ ይሰጡን ይሆን? እውነት ለእኛ ያደርጉት ይሆን? እውነት እንዲህ ይህንን ስፍራ እየጠበቅኩ ከሌባ ጋር እየተሟገትኩ አንድ ንብረት እንዳይጠፋ አንድ ብረት እንዳይሰረቅ ሌባ እዚህ ውስጥ እየገባ ስለት ይዞብኝ እየመጣ እያስፈራራኝ በመጨረሻ ይሆናል አይሆንምም ተስፋ እያደረግኩ መሀል ቤት እንደተቀመጥኩ ፕሮጀክቱ ስራውን ጨርሶ ለሚመለከተው አካል አስረከበ። እኛም ሄድንና ጉዳያችን እንዴት ነው? ምን እየተደረገልን ነው? ተስፋ አለን ወይ? የመፍትሄ አቅጣጫዎች ይኖሩናል ወይ? የሚሉ ሀሳቦችን ለሚመለከታቸው የመንግስት መስሪያ ቤት ሰራተኞች ጉዳያችንን ይዘን እየሄደን ማካፈል ጀመርን።
እነሱም አውጥቶ እንዳይጥሉ ወደ 75 ሰዎች ነን እዚህ መናፈሻ ውስጥ የተደራጀ ነው። አንድ ሰው፣ ሁለት ሰው፣ ሶስት ሰው ቢሆን ተለዋጭ ቦታ ይሰጥና የሆነ ነገር ይደረጋል። ለባለ ሀብት ተላለፈ ተባለ። ይሄም ለእኔ ፈታኝ ነበር። እነዚያን ጊዜያቶች እንደምንም ተቋቁሜ እዚህ ደርሻለሁና መፍትሄ እስኪሰጠኝ ድረስ ብዬ ያለምንም የስራ እድል ለ5 እና ለ6 ወራቶች ይህንን የመንግስት ፕሮጀክት የሆነውን ስፍራ በገዛ ፍቃዴ ስጠብቅ ቆይቼ በስተመጨረሻም የእናንተ ነው ተባለ። በጣም ደስ አለኝ። በጣም ከምነግራችሁ በላይ በጣም ደስ አለኝ። በባለፈው ቪዲዮ ቁልፍ እንደተረከበን አሳይቻችኋለሁ። ዛሬ ደግሞ እንዲህ እንደምትመለከቱት ሱቄ ውስጥ ተቀምጬ ሀሳብ እየሰጠሁበት እገኛለሁ። ስፍራዬን ተረክቤ ወደ ስራ መግባቴን ሳበስራችሁ ለእኔም ለእናንተም ታላቅ የምስራች ነው። ይህ ሁሉ ሲሆን ግን በሀሳብ ይሆንልኛል ወይ፣ ይሳካልኛል ወይ፣ እውነት የኔ ይሆናል ወይ? ማሊክ ትናንትና ለ12 ዓመታት በጎዳና ህይወት ውስጥ አሳልፎ ዛሬ ለብዙዎች አርአያ እየሆነ የማያልፍ የሚመስለው ሁሉ አለፈና ዛሬ ይህንን ስፍራ ተረከብኩ፣ ስራም ጀመርኩ። ይህንን ታሪክ ሳካፍላችሁ በእያንዳንዱ ኢትዮጵያዊ ወጣት ልብ ውስጥ ተስፋ መቁረጥ የሚሉት ጠባሳ በልባቸው ውስጥ እንዳይቀር፣ እንዳይቀመጥ፣ በየቀኑ ተስፋ እንዲያደርጉ፣ በየቀኑ ትጋት እንዲያሳዩ፣ በየቀኑ ማግኘት ለሚፈልጉት ነገር መስዋዕትነት እንዲከፍሉና በኋላ መስዋዕትነት የከፈሉለት ነገር ጣፋጭ እንደሆነ እንዲረዱት ስለምገነዘብ ብቻ ነው። በጣም ደስ ብሎኛል ወዳጆቼ። ተስፋ እንዳትቆርጡ፣ በጭራሽ ተስፋ እንዳትቆርጡ፣ ወደኋላም እንዳትመለከቱ። ውሻ የሸናውን ሽንቱን ለማየት ወደኋላ ይመለከታል። በዚህ ልክ የሰው ልጅ ወደኋላው ባየ ቁጥር እንደገና ወደ ነበረበት ማንነቱ እንዲመለስ ምክንያት ይሆናል። ያ እንዳይሆን ሁል ጊዜም ልክ ከበስተጀርባ ሰረገላውንና ንጉሱን እንደ ጫነው ፈረስ ፊት ለፊታችሁን ባያችሁ ቁጥር፣ ፊት ለፊታችሁን ብቻ ባያችሁ ልክ እንቅፋትም እንዳይመታችሁ፣ እንቅፋቱ ሲመጣባችሁ እናንተ መንገድ እየቀየራችሁ የፊት ለፊታችሁን ዓላማ ላይ ብቻ focus ካደረጋችሁ እመኑኝ ስኬታማ ትሆናላችሁ። እመኑኝ እንደናንተ ደስተኛ የሚሆን ሰው የለም። እመኑኝ እኔ ዛሬ በጣም ደስተኛ ነኝ። ይኸው ወዜ ሁሉ ተመለሰ። የእውነት ሰውነቴ ሁሉ አላስፈላጊ የቆዳ ኢንፌክሽኖች ተፈጥሮብኝ ነበር። እስከ እንደ ፎሮፎር ነው ቆሮቆር እንደሚባለው ነገር ማለት ነው። እዚህ ቦታ ክረምቱን እያሳለፍኩ፣ እዚህ ቦታ ላይ እየተኛሁ በጣም ከፍተኛ መስዋዕትነት ነበር የከፈልኩት። አሁን ግን ይህ ሁሉ አልፎ ይኸው ቤቴ ማደር ከጀመርኩኝ ሳምንታት ተቆጥረዋል። እሱ ብቻ አይደለም፣ እኔ ከምሰራው ለሌላውም የስራ እድል እየፈጠርኩ ያለኝንም እያካፈልኩ የምፈልገውን ህልሜን መኖር ጀምሬያለሁ። ታዲያ ይቅና፣ ይሳካልህ፣ ይበልጥ ተደራጅ፣ ከፍ በል አትሉኝም? ግድ የላችሁም፣ መርቁኝ፣ ታተርፉበታላችሁ፣ አትከስሩበትም። ዛሬ እኔ ደስተኛ ነኝ። ይህን ደስታዬን ደግሞ ልሳጋራችሁ ከእናንተም በላይ እኔም ደስተኛ ነኝ። እናንተም ደስተኛ እንደሆናችሁ ባለሙሉ ተስፋ ነኝ። ስለዚህ ዋጋ የከፈላችሁበት ነገር፣ መስዋዕትነት ያስከፈላችሁ ነገር፣ አንገታችሁን ያስደፋችሁ የትኛውም ሁኔታ፣ የትኛውም እንቅፋት፣ የትኛውም ከፊት ለፊታችሁ እንዳትሻገሩት፣ እንዳታልፉት መጋረጃ የሆነባችሁ የትኛውም የሆነ ነገር እመኑኝ እናንተ በትዕግስት ከተጠባበቃችሁ፣ መጠበቂያችሁ ላይ ሆናችሁ፣ በአምባችሁ ላይ ቆማችሁ በለሳችሁን ከጠበቃችሁ እመኑኝ በመትከልና በማሳደግ መካከል እንዲሁም ደግሞ አሳድጋችሁ ፍሬዋን እስክትሰጥ ድረስ ባለው የጊዜ ሂደት ውስጥ ብዙ ውጣ ውረድ አለው። ብዙ ማረም፣ ብዙ መኮትኮት፣ ብዙ ውሃ ማጠጣት፣ ብዙ invest ማድረግ አለ። ማጨድ ስትጀምሩ ፍሬዋን ስታዩ፣ የሚያምረውን በለስ የሚበላውን ፍሬ ስትመለከቱ እናንተ ደስተኛ መሆን ትጀምራላችሁ። እመኑኝ ከእናንተ በላይ ደስተኛ የለም። ማንም ሰው በከፈለበት መስዋዕትነት ልክ፣ በተራመደበት የህይወት እርምጃዎቹ ልክ የሚከፍላቸው መስዋዕትነቶች አሉ። ይሄ መስዋዕትነትን ያስከፈለው ዓላማውና ህልሙ ግን ወደ እርሱ እየቀረበ በመጣ ቁጥርና ሲደርስበት እመኑኝ ከሱ በላይ ደስተኛ የለም፣ ከሱ በላይ ስኬታማ የለም። አንድ ሰው ስኬታማ ሆነ የሚባለው መኪና ስለነዳ፣ ቤት ስለገዛ፣ luxury ህይወት ስለኖረ እንዳይመስላችሁ። Passion ኣችሁን መኖር አለባችሁ። ውስጣችሁ ያለውን ደስታችሁን ልትኖሩት ይገባል። ምንድን ነው የሚያስደስታችሁ? ዝቅ ብሎ መስራት እናንተን የሚያስደስት ከሆነ፣ ሊስትሮ መስራት እናንተን የሚያረካ ከሆነ፣ ምንም ነገር መስራት፣ መንገድ መጥረግ እናንተን የሚያስደስታችሁ ከሆነ እመኑኝ በዚያ ስኬታማ ትሆናላችሁ። ለምን? መጀመሪያ ደስታችሁ ስለሚቀድም። በምትሰሩ ስራ ሁሉ ደስተኛ ከሆናችሁ ከእናንተ በላይ ስኬታማ የለም። ከእናንተ በላይ ኑሮን በሚገባ አብቃቅቶ የሚኖር ሰው የለም። ብዙ እህቶችና ወንድሞቻችን ከሀገራቸው በተለያዩ የዓለም ሀገራት በስደትም በህጋዊ መንገድም ወጥተው 10፣ 20፣ 30፣ 40 ዓመት ኖሮ ወደ ሀገራቸው የመጡም አሉ። እድል ሳይቀናላቸው ቀርተው ደግሞ እዛው የቀሩ በርካቶች ናቸው። የመጡትን ስንመለከት በእርግጠኝነት ከ100 አንድ ሁለት ሶስት ሰው ወይ አምስት ሰው ጥሩ ህይወት ጀምሮ መኖር የሚሉትን ሂደቶችን እያካሄደ ሊሆን ይችላል። ነገር ግን ሌሎቹ በጣም በሰው ሀገር ላይ ተንከራተው አንዳች ቅሪት ሳይቋጥሩ መጥተው directly ወደ ስራ ዓለም ከመግባታቸው በፊት ያላቸውን ነገር በተለያየ አጋጣሚ ስለሚያጠፉት ዛሬ ላይ ባዶ እጃቸውን የተቀመጡ በጣም በርካታ እህት ወንድሞች አሉ። እኔ ግን የምወደውን ስራ ለመስራት፣ የሚያስደስተኝን ስራ ለመስራት በእምነት ዋጋ እየከፈልኩኝ፣ መስዋዕትነት እየከፈልኩኝ በመጠበቄ ዛሬ ይህችን የመሰለች ድንቅ ሱቅ ተቀብያለሁ። ደስ ብሎኛል። እናንተም ተስፋ አድርጉ። ተስፋችሁን እንዳትጥሉ። ሰው ላይ አይደለም፣ ሰው ላይ ሳይሆን ፈጣሪያችሁ ላይ እንዲሁም ደግሞ ህልማችሁ ላይ፣ የነገ እቅዳችሁ ላይ ብቻ ተስፋ ጥላችሁ ያንን ለማስፈጸም በምታደርጉት የህይወት ጉዞ ውስጥ መክፈል ያለባችሁን ሁሉ እየከፈላችሁ መንገዳችሁን ቀጥሉ። ስኬታማ ትሆናላችሁ። ከእናንተ አልፋችሁ ዛሬ ለምትመሰርቷቸው ቤተሰቦቻችሁና ልጆቻችሁ የለፋችሁበትን ነገር ለእነሱ ሰጥታችሁ ስትሄዱ በጣም በጣም የሚያስመሰግንና የሚያስደስት እድል ነው። እኔ ይህችን ታክል ካልኩኝ እናንተ ደግሞ ሀሳብ አስተያየቶቻችሁን like፣ share፣ comment እያደረጋችሁ ለወዳጆቻችሁም ይህን ቪዲዮ እያጋራችሁ ቤተሰባዊነታችንን አጠናክሩ እላለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።